መንግስት በሰብአዊ መብት ጥሰትና በሙስና ወንጀል የተጠረጠሩ ሰዎችን በቁጥጥር ስር ማዋሉ የሀገራዊ ለውጡን መጠናከር በእጅጉ ያሳየ ነው ሲሉ የድሬዳዋ ከተማ ነዋሪዎች ተናገሩ። ሌሎች ወንጀሎችን ለሕግ የሚያቀርቡ ሂደት ተጠናክሮ መቀጠል እንዳለበትም ነዋሪዎቹ አሳስበዋል። መረጃውን ያደረሰን የድሬዳዋ ከተማ አስተዳደር የመንግስት ኮሚኒኬሽን ጉዳዮች ጽሕፈት ቤት ነው። አብረን እንከታተል።
በእውነት ትላንትና በቲቪ ባየሁት ዜና በጣም እንደ ዜጋ አንደኛ ይህ ውጤት መገኘቱ ደስ ብሎኛል። ነገር ግን እንዲሁም ደግሞ በዚች ሀገር ላይ፣ በዚች አነስ ባለች ሀገር ላይ፣ ስንት የድሃ ማህበረሰብ ባለበት ሀገር ላይ አሳፋሪ ስራ ተሰርቷል። ይህንን ከመቅረፍ አንጻር መንግስታችን እያደረገ ያለው ነገር በጣም የሚያኮራ፣ በጣም የምንተማመንበት structure መምጣቱን እንደ ወጣት በጣም ደስተኛ ሆኛለሁ። ምክንያቱም በጣም ነውረኛና አሳፋሪ ኢትዮጵያዊነትን ሊገልጽ የማይገባ ነገር ተከስቷል። በወቅቱ ጄኔራሎች የፈጸሙት ወንጀል የሀገርን ንብረት ከመሰወር አንጻር እያንዳንዱ የተጠቀሰው ነገሮች በሚገባ ኢትዮጵያን የሚጎዳ ድርጊት ነው። ይህን ህዝብ ምስኪን ህብረተሰብ የሚጎዳ ድርጊት ነው።
በጣም ጥሩ የለውጡ እንትኖች በጣም ጥሩ ስራ እየሰሩ እንደሆነ ነው እየታየኝ ያለው። ገና ቀጣይ ስራ ብዙ ስራ እንደሚቀራቸውና ገና ብዙ አገሮች ላይ እንደሚታይ ይሄ ችግሮች እንዳሉ ይታወቃል። መንግስታችንና ጠቅላይ ሚኒስትራችን ብዙ ስራ እንደሚጠብቃቸው ነው የምናውቀው እና ብዙ ስራ ይሰራል ብዬ ገምታለሁ።
እኔ በጣም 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 ነው እኔ በህይወቴ የተደሰትኩት ትላንት ነው። በጣም ጥሩ ነገር ተደርጓል። አሁንም ደግሞ የቀሩት ካሉ እየተፈለጉ ወደ ህግ እንዲቀርቡልን ነው።
በዚህ 5 ወር ውስጥ ብዙ ኢትዮጵያን ሊጎዱ የሚችሉና አስነዋሪ ኢሰብአዊ ድርጊቶችን እያጣሩ ወደ ተሻለ ኢትዮጵያ ለመሄድ በሚያደርጉት ጉዞ ላይ ሁላችንም ቢሆን አጋዥና ጥሩ አብረን ልንደግፈው ይገባል ብዬ ነው ማስበው እንደ አንድ ወጣት።
Actually በጣም ደስ የሚል ነገር ነው። ያው እንደዚህ አይነት ሰዎች መጋለጥ አለባቸው። አሁን ብቻ አይደለም፣ ወደፊትም መቀጠል ያለበት ነገር ነው። በጣም ደስ የሚል ነገር ነው። ሌባ መያዝ በጣም ደስ የሚል ነገር ነው። በጣም ደስ ብሎኛል። ያው መንግስት ብቻውን ምንም ማድረግ አይችልም። ህዝቡ መተባበር አለበት። እንደኔም የማውቀውን የማየውን ነገር መናገር መቻል አለብኝ። ሁለተኛ ምንድነው፣ መንግስት ላይ ብቻ አይደለም መሰራት ያለበት፣ በየሁሉም ክልላት በየሁሉም ሀገራት እንደዚህ አይነት ነገሮች ከትንሽ ነገር ጀምሮ ምንም አይነት ጥፋት እንዳይጠፋ ብዙ ነገር ሁሉም የየራሱ ማድረግ አለበት። እንደ ክልልም እንደ ሀገርም ሁሉ ከትንሹ አንስቶ እስከ ትልቁ ሁሉንም ነገር ማድረግ አለበት ብዬ አስባለሁ።